ዲጄ ሼሪ ዴዝዴሞና ላይ ያለው ዘፈን ምን ነበረ? እስኪ ክፈትልኝ ዲጄ ሼሪ።
Wow, I feel good. I knew that I would not.
አለማየሁ ታደሰ ወደ መድረኩ።
I feel good. I knew that I would not. So good, so good. I got you. I feel nice. A sugar and spice. I feel
አሌክስ ያዝ እስኪ አሌክስ። ፊልሞች ላይ ጥቁር ትመስለኝ ነበር፣ ቀይ ነህ ለካ አሌክስ።
እንደየቀኑ ነው።
ይለያያል።
ስፈልግ አንዳንድ ጊዜ ወይ እንትን መድረክ ላይ ትልቅ ትመስላለህ፣ ረጅም ትመስላለህ፣ እንደዚህ ነህ እንዴ ምናምን ይላሉ። አይ ዛሬ ቀኑ ሮብ ስለሆነ ነው የአርቡን አልያዝኩትም ነው የምላቸው።
Size ኡና color ኡ
እንደየጊዜውና እንደየ character ኡ።
ኦ አሌክስ፣ እንደውም አሜሪካን አሁን የተለመደ አንድ የተለያዩ ቴሌቪዥን ጣቢያዎች ላይ የተጀመረ አዲስ የአጠያየቅ ስልት አለ። ልሞክረው አስቤ ነው። አለማየሁ ታደሰ ከ40 በላይ ቲያትሮችን ሰርተሃል። ከ10 በላይ ፊልሞችን ሰርተሃል። እቁብ አለ?
እቁብ የለኝም።
አይገናኝም እኮ ጥያቄው።
አዎ የለም።
የለህም እቁብ? እድር የለህም?
የመስሪያ ቤት ነዋ፣ የብሔራዊ እድር አለ። ከዛ ውጪ የት ትደረድራለህ?
አስቸጋሪ ነው።
ጊዜ የለም።
አዲስ ሲኒማ ይዞ ሊመጣ ነው አለማየሁ። የኔታ ይባላል። መሪ ተዋናዩ ራሱና ደረጀ የሚባል ነገር ሰማሁ። እውነት ነው?
እውነት ነው።
ኮሜዲ ነው። ከደረጀ ጋር መስራት ምንድን ሳስበው ዝም ብዬ ኮሜዲ ነገር ያለው ይመስለኛል ስሜቱ።
አለው። አዎ፣ ኮሜዲ ነው እንትን ፊልሙ። ደሬን ብዙ ጊዜ ሌሎች ፊልሞች ላይ አየውና በጣም ይመስጠኛል። ከእንትን ከኮሜዲያን ውጪ ለምሳሌ ሰርግ ከአሜሪካ፣ የባል ጋብቻ እነኚህ ላይ ሳየው ዳይሬክተሮቹን ነው። በተለይ አሁን ተሻለ ወርቁ እንዴት አሁን ደሬን ከእንትን ውጪ አውጥተህ ከኮሜዲ ውጪ አውጥተህ እንደ ተዋናይ ማሰብ በጣም ይገርመኝ ነበር እና ብዙ ጊዜ አድናቆቴን ሰጠዋለሁ ለደሬ። ድሮም ስለሌለ ምንም ችግር የለውም ያሳደገን ስለሆነ ደሬ
ኦ
እና
እኔም አለሁበት።
ብዙ ጊዜ ከሀረር እንደዚህ የሚመጡ አቦቺ ሰውዬ ደስ ትለኛለች ምናምን ይባላል እና እዛ ከእንትና ጋር ከማን ነው ነፍሱን ይማረውና ከሀብቴ ጋር ሲሰሩ አንድ የእንትን ምንድን ነው ነብር ለአደን ወጥቶ የሚያድንበት አለ። ፊቱ እስካሁን ድረስ አይረሳኝም። እና የኔታ ፊልም cast ካለቀ በኋላ ነው ቀብድ ሁሉ ተከፍሏል። እሱ አሁን ለተጫወተው character ሌላ ሰው ቀብድ ተከፍሏል።
ሌላ ሰው ነው።
ከዛ በሆነ አጋጣሚ ተገናኝተን እዛው ጋር ነው የወሰንኩት። ትክክለኛው በቃ ይሄ ነው። ስለዚህ ሰውየውን ያኛውን ሰውዬ ይቅርታ መጠየቅ አለብኝ ብዬ እንደምንም አግባብቼ ቀብዱ አይመለስም ስላጓጓው በጣም ይቅርታ ብዬ ተመልሶለት ነው ደሬ የመጣው እንጂ ፈጽሞ አልታሰበም። ስንት እንደሚከፈለው አያውቅም። አሁን አልተከፈለውም።
አልተከፈለውም።
ደሬ እንደዚህ ነው።
ወገቡን ክፈልልኝ በእናትህ።
አይ ስንት ቦታ ይከፈል፣ እኔ ከፍዬው እንደገና
እንደ ራሱ ተከፍሎ
ተከፍሎ አይሆንም።
እንደው የቲያትር ነገር ሲነሳ 40 ቲያትር ሲባል 10 ፊልም እንደው ሚዛን ላይ ስናስቀምጠው ራሱ ቲያትሩ ያመዝናል። ቲያትር ላይ ደግሞ እንደዚህ ህይወት ከሆነ ከፊልምና ከቲያትር ተብለህ ብትጠየቅ እርግጠኛ ነኝ ቲያትር ትላለህ። ቲያትር ነው።
ልክ ነው። ጥያቄ የለውም። ለዚህ እኮ ነው ይሄን ያህል ጊዜም ውስጡ ያለሁት። እንግዲህ ትምህርት ቤት ከዩኒቨርሲቲ ያለው ከ84 ከዩኒቨርሲቲ ሳንወጣ ነው ብሔራዊ ቲያትር ከአድማስ ባሻገርም መስራት የጀመርነው። እስካሁን ድረስ አለን። ይሄ ማለት እንግዲህ ከደም ውስጥ የገባ ነገር ነው። ብዙዎች መጥተው ይሄዳሉ፣ ብዙ አያስቆይም። አሁንም
ከሄዱትና ከመጥተው ከሄዱት መሀል አንዱ እኔ ነኝ ታውቃለህ።
አውቃለሁ አውቃለሁ። የሆነ ዝንቅ ላይ ነው።
የድሮ
አዎ አሳይተው በጣም ገረመኝ። የሰው መቼም
የቆመ እባብ ነበር የምመስለው።
እሱ ነው እሱ አይደለም፣ ወዲህ ነው የሚመጣው፣ ወደዛ ነው የሚሄደው። አይ ወዲህ ነው ትላለህ። በኮሌታው ቁልፍ ቁልፍ ስላለው እንደ በረኛ ገልብጦ አልለበሰውም መቼም ወዲህ እየመጣ ነው።
ውይ አቤት አቤት ከአብሮ አደግ ጋር እንደው ገብቶ ስለመውጣት ሲባል የቲያትር ገጠመኝ፣ ቲያትር ምን ያህል አልፊ እንደሆነ ያወቅኩት ሀረር ኢህአዴግ እንደገባ ነው እና የነበሩት ፖሊሶችም ገና ያልሰለጠኑና ያው ገና ያልተረጋጋ ነገር ነውና በዛ አጋጣሚ እኛ ቲያትር ቀስቅሰን መኮንን አዳራሽ ልናሳይ ነው። ሰው ግልብጥ ብሎ መጣ። ዱርዬዎች በዙ። ገንጥለው ሊገቡ ሲሉ ደወልን ፖሊስ ጣቢያ። የኔ ጌታ እባካችሁ ከራስ መኮንን አዳራሽ ነው ቲያትር እዚህ ልናሳይ መተን። ምን አልክ? ቲያትር ልናሳይ መተን። እሺ ምንድን ነው የተፈጠረው? በቃ ዱርዬዎች ያሉ እነሱ ገንጥለው ሊገቡብንና ነውና እባካችሁ ደረሱልን። እሺ መጣን መጣን። እነሱ እስኪመጡ ሩቅ ስለሆነ ዱርዬዎቹም ገንጥለው ገብተው ቲያትሩም ተጀምሮ ልክ ሲደርሱ ህዝቡ ቁጭ ብሎ ያያል። እኛ መድረክ ላይ እንጫጫዋለን። 5 3 3 ይሰማሃል። ህዝቡ በሰላማዊ መንገድ ተሰብስቧል። የሚረብሹት እዛ ፊት ለፊት ያሉት ናቸው። ቆርጠ ግባና ያዝልኝ።
አራት ደጋግሞ ከማየት በቲቪም በማስታወቂያም በምንም ስታይ ቤተሰብ ይመስላል። አሁን እንደዚህ ከፖሊስ ጋር ያለ ገጠመኝ የሆነ ጓደኛችን ነው። እኔ ሽሜ ይሁን ማይሁን እርግጠኛ አይደለሁም። እና የሆነ ችግር ተፈጥሮ ፖሊስ ጣቢያ ይሄዳሉ። ልክ ሲያየው የማይለመደ ነው፣ በልበል በልበል ወደዛ አድርግልኝ ምናምን እንዴ አይደለም መጀመሪያ አዳምጥ፣ በቃ በቃ ይሄ ሰለቸ እንዴ። ከዛ ሌላው መጣ። ማን እሺ፣ ምንድን ነው ምን ተፈጥሮ ነው? አይ እንደዚህ እንደዚህ ታውቀዋለህ እንዴ? አሁን እንዴ አታውቀውም እንዴ? ፊልምና ቲያትር እንደዚህ እዛ ላይ ነው እንዴ የማውቀው እኔ እኮ ያሰለቸ ወንጀለኛ መስሎኝ
ለካ የሚመላለስ መስሎት ነው።
እንደዛ የሚመላለስ ቶሎ ቶሎ የምታየው ሰው እንደዛ ነው የሚመስለው፣ ቤተሰብ ነው የሚመስል።
ተመላላሽ ታካሚ መስሎት ነው። ኦ
እንዴ አንተ እህትህ ደህና ነች? ጀርመን ያለችው ትጽፋለች እንዴ? እንኳን ጀርመን አሁን ነው ከአዋሽን የተሻገር ነው እኮ። አዎ ደህና ነች፣ ሰላም ነች። በቃ ሰላም ጠፋሁ አይደል?
እስ ወይ እንግዲህ አዎ ይከብዳል።
አላቃቸውም ተሳስተዋል ማለት ምን ያደርጋል? ምንስ ያደርጋል?
ዋ
ከቶ ምን ያደርጋል?
እያየው ነበረ ድሮና ዘንድሮህን በጣም የሚገርም ነው። እኔ ፎቶግራፈሩ ወይ ሽጉጥ ይደቅን ወይ ደግሞ ተስፋ ሰንቀ ይሁን አላውቅም። አሁን ይሄ አለማየሁ ነው ቢባል ማን ነው?
የእንትን ነው የዝንቁ የመልስ ምት የዝንቁ ይዘናል።
እኛም አለን ማስረጃ። ፊትህ ነው ጀርባህ ነው?
በእናትህ አብሬው በነበርኩ ኖሮ ወደስ
ቆይ መጀመሪያ መጠየቅ የምፈልገው አንተ ነህ።
አይ ራሱ ነው ተስፋ አለው።
አንተ ነህ። ስንት ዓመተ ምህረት ለመምሰል
ይሄ እኔን ለመምሰል ተስፋ አለው።
ምን የመቼ ይሁን
80 80 11ኛ ክፍል ሆኜ አዎ ሀረር 11ኛ ክፍል አታይም?
ጨምር። ከምር ነው ሀረር። በጣም ይገርማል። በጣም በሚገርም ሁኔታ የድሮውን ነገር ሳስብ አንተ በተለይ አሁን በቅርቡ ተመርቆ ፕሮፌሰር ሆኖ ይመጣል። ከሱራፌል ወንድሙ ጋር በጣም ጓደኛሞች ናቸው።
Yes አዎ ሱሬ የባቢሎን በሳሎን አሁን ድጋሚ ሳይወጣ በፊት እሱ ነበር የሚሰራው። አሁን ደግሞ ፍቃዱ ከበደ እሳት የሆነ በጣም የምወደው በጣም የሚመቸኝ ሀሳቤን ጥዬ የምተውንበት ተዋናይ ነው።
ተዋናይ ነው።
አሁን ደግሞ የብዕር ስም ላይ አብረን እንሰራለን እና አንዳንዴ እርስት እናደርገዋለን ቲያትር መሆኑን ጭምር እና ስንወጣ ንቅ አድርጌ ስመዋለሁ ፍቄን ስንወጣ ጨርሰ ነው ስንወጣ በጣም በጣም ሱሬ ነበር ያኔ የሚሰራው።
በቃ ያስደስታል ማለት በደንብ
ሱሬም አሪፍ ነው በጣም።
ሱራፌል ወዳጄ ነው። ከሱ ጋር ኢቲቪ Music እንሰራ ነበር። ታስታውሳላችሁ? ሱራፌል አዎ። ከሱ ጋር አብረን ኢቲቪ Music እንሰራለን እና ኢቲቪ Music እየሰራን ያው በቲቪ መታየቱ ነገር ስላለ የሆነ ቦታ ልንዝናና ገባን። ስንገባ ከኛ በፊት የሆነ ልጅ ከፍቅረኛው ጋር ቁጭ ብሏል እና ቀና ብሎ አየ። እንደዚህ እየጠጣ ነው። እሷ ቀና ብላ አይታን ስትል እነፎገረ ብላ በቃ ምን እንበለው አልደረስንበት። ግድ የለም ግድ የለም አየነው ደግሞ በጣም ትልቅ ነው። ለሁለት ራሱ ያነጥፈናል። ስለዚህ ምንድን ነው? አዎ ዝም በል ዝም በል ዝም ብለህ ቁጭ በል በቃ ቶ እንዲህ አይነት ባለጌ ያጋጥማል አልኩኝ፣ አለሰለስኩ። እኔ ታጋሽ ነኝ፣ በነገራችን ላይ በጣም ታጋሽ ነኝ።
እስቲ እናያለን።
ከዛ ቁጭ ብለን በቃ ማውራት ግን አልቻልንም። ለምን ይሰድበናል ነው ምን አረግ ነው እያልን እየተናደድን እያለ የሆነ መስሪያ ቤት ደሞዝ የሚከፍል ጓደኛ አለን እና ለመጠባበቂያ ሽጉጥ ተሰጥቶታል። እሱን ቀጥረነው ነው ሊጫወት ሲመጣ ምን ነው ዝም አላችሁ ምናምን አለን። አይ ተናደን ነው። ምን ሆናችሁ እንዴ? እንደገባን ሰደበን። ምንም አለ ምን አለ ሱራፌል ወዲያው በእናት ሽጉጡን ይዘዋል። አዎ ምን በእናት ላስኮ አምጣ አምጣ እንዴ እሺ ምን ችግር የለም ሰጠው። ሱራፌል አምጣ ቱታን ያረገው ያረገና ማን ነው ፎገረ ብላ ሲል በዚህ በኩል ወረደና ሽጉጡ እግሩ ስር ገባ።
ሰውየው ጋር
ምንም አላለም። የኔ ጌታ እሷ ንቃ ታቀብል ትባርቃለች።
ታውቃለህ።
ቀስ ብለህ ሰይጣን አሳስቶኝ ነው እባክህ። ቲያትሩን ትሰራ ነበረ። ከዛ በኋላ ትምህርት ቤት አንተም እኮ ያልሆናችሁት ነገር የለም። ሆሊላንድ ትምህርት ቤትን ከፈታችሁ።
አዎ
እነማን እነማን ተመረቁ ከሆሊላንድ?
አይ ብዙ ናቸው።
ለምሳሌ ከታወቁት ውስጥ
ግሩም ኤርሚያስ፣ ብርቱካን በፈቃዱ፣ እነ ቴዲ፣ እነ ጠጆ፣ ግርማይ ብዙ ናቸው።
በጣም ብዙ አሁን ያሉት በጣም
አዎ በጣም ብዙ። ከነሱም ጋር ተመልሼ መድረክ ላይ እየተጫወትኩበት አለ አብሬ።
ከተማሪዎች ጋር ማለት
አዎ ከብርቱካን ጋር ፊልም ሰርተናል። ዴዝዴሞናን ሰራን፣ እንደገና ይግባኝን ሰራን።
ስለዚህ ከተማሪዎችም ጋር የመስራት አጋጣሚ አለ ማለት ነው።
በጣም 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 ደስ የሚለኝ ነገር እሱ ነው። ሺህ ቦታ አትበተንም። ስለዚህ ዘሩን ትሰጥና ሁሉ ቦታ አንተ ትኖራለህ ማለት ነው።
Wow! አሁን ትምህርት ቤቱ ግን ስራ ይሰራል ቆመ።
አሁን የለም ቆመን መቀጠል አልቻልንም።
ለምን
ብዙ የ management ኡንም ጉዳይ እኛ ነበር ነው የያዝነውና ስራው መሄዱን እንጂ እንዴት ማስቀጠል እንዳለብን ስላላወቅን ወደ 30 ሺህ ብር እዳ ይዘን ነው የጨረስነው።
ገብተህ የዘጋችሁት?
አደስ
ይዋጣ አሁን እንዴት ነው?
እናዞራለን በኋላ።
አሁን ከቲያትር ይልቅ ፊልም እየመሰጠ መጥቷል።
ድሮም ይመስጠኛል። መጀመሪያም እኮ ሁላችንም የምንወሰወሰው በፊልም ነው። ሀረር ብዙ ጊዜ ቲያትር አይመጣም።
አዎ።
በዛ ላይ ማታ ነው የሚሆነው። ፊልም እያየን ነው ሀጂ ቦምባ እየገባን አይደል?
ስለዚህ more ፊልሙ
ፊልሙ ነው። ከዛ በኋላ ስትመጣና ውስጡ ስትሆን ግን የቲያትር ክብደቱንም ጣዕሙንም ማወቅ ትጀምራለህ። እና እንደዛ ነው የሆነው።
በነገራችን ላይ የፊልም ነገር ሲነሳ እኔ ራሴ እምልህ በየቲያትሩ በየፊልሙ የሆነ ነገር አይጠፋም እና የሆነች ቆንጆ ልጅ መንገድ ላይ አግኝተን ይቅርታ አግኝቼ ለፊልም እፈልግሻለሁ አልኳት። ተበልቶበታል እሱ ፊልሙ ተቃጥሏል። ይገባኛል እኮ እባክሽ እመኚኝ፣ እንዴት ኮስታራ እንደሆነች ልነግርህ አልችልም። ከምር ነው ሌላ ነገር በፍጹም እሺ በቃ ጠዋት screen test እናርግሽ ትመጫለሽ? እችላለሁ። ጠዋት ነው የደወለችልኝ። Hello ሰይፉ። አቤት። ለመሆኑ ፊልም ውስጥ መሳሳም አለው እንዴ? ወይኔ ወረደብኝ አልኩ። በቃ ምን ነው ስላት፣ አይ ተዘጋጅቼ እንደመመጣ ነው።
ከቤቷ አቀባብላል።
እና ለመሳሳም መዘጋጀት እንዴት ነው? ፊልም ላይ የሚያጋጥሙ በተለይ አሁን ከስራ ጋር አዳዲስ ሰዎችን አዳዲስ ፊቶችን ነው የምታገኘውና ብዙ ነገሮች ይኖረዋል ብዬ አስባለሁ። ሰው ዝም ብሎ ተቀርጾ ሲያየው ቀላል ይመስለዋል ይመስለኛል። ምን ፈተናዎች አሉ?
አዎ አሁን ከጀማሪዎች ጋር ብዙ rehearsal ልምምድ ያስፈልጋል። ከዛ በተረፈ ደግሞ እስኪመጣ ድረስ የሚደጋገመው ነገር አለ። በተለይ እንባ ማምጣት የብዙ ሰው አበሳ ነው እና አንዳንዴ እንትን በምንድን ነው በሽንኩርት ሁሉ የተሞከረበት አስታውሳለሁ።
ችግር
አንዳንዱ ደግሞ እዚህ ጋር የማልቀስ part ነው ሲባል ዠቅ አድርገው ኧረ ገና ካሜራ አልተዘጋጀም ምናምን የምትልበት አለ።
ወዲያው እየየ
አዎ እዚህ ጋር አልቅሼ ገና ደግሞ ሌላ ማለቅስበት ስላለ ቶሎ ቶሎ ቀርጻቸው የሚሉም አሉ እና ብዙ ነው።
አይ መቼም በተለይ የቲያትር ነገር ሲነሳ የሱራፌልም ገጠመኝ ትዝ ይለኛል። ያው ሀረር ቲያትር ለማሳየት ስትሄድ ይመስለኛል የሰሩት ስራ እነሱ ትራጀዲ ነው እና ደግሞ የኛ ክልል ትንሽ ቀጭቀጭ አለ አይደለ? ምርቅን ብለህ ደግሞ ማልቀስ ይከብዳል። እንደዚህ ያለ ሰው ሲያለቅስ አይተህ እና እኛ ብናነባ ብናነባ ሰው ዝም። ደወልኩለት እኔ ከዚህ ሱሬ እንዴት ሆነ? ኧረ እባክህ እባክህ ጨርሰን እኮ ወጣን፣ አሁን በመከራ ወጣን። በቃ ሰውን አንጀት መብላት ስላልቻልን ስጋ ቤት አንጀት አዘን በሚጥሚጣ እየበላን።
አለማየሁ በጣም በሚገርም ሁኔታ እንግዲህ የቤተሰብ ህይወቱ በጣም መሳጭ ነው። ጨዋ ከሚባሉ ባሎች ይመደባል። ሶስት ልጆቹና ባለቤቱ።
እግዚአብሔር ይመስገን።
በጣም በሚገርም ሁኔታ በብዕር ስም ላይ ይመስለኛል የባለቤቱ እናት፣ እሱ፣ ሚስቱ፣ ቤተ ዘመድ እንዳለ ተሰብስቦ ሰርቷልና ልጅህም ስላልደረሰ መሰለኝ
አልደረሰም። ለአበባ ደረስ ነው።
ሰጣት።
አበባ እንዲሰጥ አደረግ ነው። ቴዲ አፍሮ የመረቀው ቀን እና አንድ ላይ ፎቶ አለን።
እሱም ይሳተፍ፣ አዎ
እያንዳንዱ አይቀርለትም፣ ይሰራል።
ይሰራል። ከዛ ውጪ ስለ ጋብቻውም ሲታሰብ በተክሊል ነው ያገባኸው።
እግዚአብሔር ይመስገን።
Wow wow! የዛሬ 10 ዓመት።
10 ዓመት፣ 10 ዓመት እግዚአብሔር ይመስገን። ፈጽሞ ያላሰብኩት ይሆናል ብዬ ያልገመትኩት እግዚአብሔር የፈቀደልኝ ነውና እግዚአብሔርን በጣም አመሰግናለሁ።
ምናልባት አሁን ይመስለኛል አዳነች ወልደ ገብርኤል የባለቤትህ እናት፣ ባለቤትህ ራሷ የ art የኪነ ጥበብ ፍቅር አላት።
የሳትራት ፊልም ሄጄ አይደል እንዴ አባይን ይዤ የተመለስኩት ማርቲ።
የተዋወቃችሁት እንደዛ ነው አይደል?
ታዲያ ፕሮዲውሰር አዲ ናት እና እዛ ላይ cast ተደርጌ ሄድኩኝ።
እንዴት ነበረ?
ጓደኛዬ ነበር ዳይሬክተሩ። ከዛ ማርቲ ተገኘች።
እንዴት ተገኘች? Cast ተደርጋ እሷም
ቤቷ ነው ትሄዳለች እሷ፣ እኔ ነኝ ሄድኩባት። እሷ ቤቷ ነው። Rehearsal ይደረጋል፣ ንባብ ይደረጋል። እኔ ሌላ ነገር አንብቤ እመጣለሁ፣ እሷ ማምጣት ትሄዳለች። ከዛ ይባል
ወደ ፍቅር።
ይሄ ሆና
ኧረ የት ሄጄ rehearse ላድርግ እባካችሁ ጎበዝ።
ማን የራሱ ፊልም ላይ ብቻ ነው cast የሚደረገው። ሰይፉ ይፈለጋል ላይ ብቻ።
አንድ ቀን አንተ የደረስክበት ደረጃ እኔም እደርሳለሁ። እግዚአብሔር አንድ ቀን አለ።
አንድ ቀን አንድ ቀን
ነገን ተስፋ ማድረግ ነው። ስለ አዲሱ ፊልም እስኪ ንገረኝ። መቼ ነው የሚወጣው?
መጋቢት 21 በግል ሲኒማ ቤቶች ይመረቃል። አሁን ሚያዝያ 23 ደግሞ በመንግስት ሲኒማ ቤቶች ይመረቃል።
እስኪ audio trailer ኡን አብረን እንየው እስኪ።
ሲፈልግ ከተማውን ሙሉ ይፈንጭበት። ይችን ልጅ ብቻ አላቅልኝ።
ቆይ ልጅቷን ታውቃታለህ እንዴ?
የት ነው ማቃት?
ከዚች ልጅ ብቻ አስጥልልኝ ስትለኝ ነዋ።
ልጅቷ ከተማውን ያሰለቸች አለሌ ናት።
በምን አወክ
በምን አውቃለሁ? ሰዎች ሲሉ ሰምቼ ነዋ። አንቆይም እኮ ገባ ብለን መውጣት ነው።
አልችልም። እንዴ፣ ጥሩ ስሜት የለኝም። እሺ።
ታዲያ ምን ልትሰሪ መጣሽ?
ምን በል እግዚአብሔር ይስጥህ። እኔ ነኝ ባለጌዋ።
እና የት ነው የምትሄጂው?
ልቀቀኝ።
እንዴ?
መቅዲ አንቺ
ይኸዋ እኔ ምን አልኩ?
ኧረ እባክህ ቁጭ።
የሆነ ነገርማ አለ።
ዋ እንዲህ የሆነ ነገርም አለ።
የሆነ ነገርማ አለ አለ
እንዲህ ሳየው ራሱ ደረጀ ናፈቀኝ በጣም።
ገሬ ተው እንዴ
አለሁ አለሁ አለሁ።
የት ሄዳለሁ ነው
የሆነ ይሁን ብቻ። አይ አለሁ አለሁ።
አለ
ከቅድም ጀምሮንም
አይ ስታሙኝ ምናምን ነገር እየሰማሁ ነበረ። አባታችን ምናምን ትላለች። እንዴት ናቸው ልጆቼ?
አለን አለን። እኔ ግን ከመጥፋት ጋር በተያያዘ ልጠይቅ ብዬ ነው።
አንተ
እንደውም ደሬ ጠፋ ሲባል የማሌዥያውን plane እየፈለገ ምናምን ሲባል ሰማሁና ዝም ብዬ ሳስበው ልጠይቅ አልኩኝ። እስኪ የማሌዥያ plane ኑ የት የት ያለ ይመስልሃል?
አንተ የጠፋ አጎትን አትፈልግና ማሌዥያ ማሌዥያ ነው። አጎትን ፈልግ መጀመሪያ። ማሌዥያ ማሌዥያ እየፈለጉት ነው እየፈለጉት ነው። አጎትን ፈልግ።
በህይወት ዘመን አብረሃቸው ልትሰራቸው ከምታስባቸው ሶስት ሰዎች መካከል አንዱ የተሳካል ይመስለኛል።
ተሳካልኝ። በጣም ነው ደስ ያለኝ። ስለ አለማየሁ ታደሰ ተናግሬ አልጠግብም። በጣም በጣም እኔ ከእሱ ጋር ፊልም መስራቴ እውነት ነው የምነግራችሁ ዩኒቨርሲቲ የገባሁ ያህል ነው። በጣም ብዙ ነገር ነው የተማርኩት ከአለማየሁ ታደሰ። በጣም በጣም እጅግ በጣም ብዙ ነገር። አሁን እኔ ችያለሁ ብዬ ነው የማወራው። ለነገሩ ትምህርቱም የለም ችያለሁ ብዬ ነው የማወራው። ግን ከእሱ ጋር ስሰራ በጣም በጣም ብዙ ነገር ተማርኩ። ዲሲፕሊን፣ ለስራው ያለው ታማኝነት፣ ስራውን ማክበር፣ ኧረ በጣም በጣም ብዙ ነገር ተምሬያለሁ እና በጣም እድለኛ ነኝ። ሶስት ሰዎችን ፕላን አድርጌ ከአለማየሁ ጋር አንድ ሰርቻለሁ።
ጥያቄ፣ ቀሪዎቹ ሁለቱ እነማን ናቸው ከኔ ውጪ?
ከአንተ ጋር ቤት ነው የምንሰራው። ቀሪዎቹ ሁለቱ ከአለማየሁ ታደሰ ጋር በጣም ምኞቴ ነው የሆነ ይሳካል፣ ከአሌክስ ጋር ስለተሳካ ማለት ነው። ተፈሪ አለሙንና ጌትነት እንየውን እፈልጋለሁ። አንድ ቀን ይሳካል።
Wow! አንድ የሰማኋት ነገር አለች። ቀረጻ ላይ ሪህ አስቸግሮህ
አዎ አዎ፣ በስቃይ ነው ፊልሙን የጨረስነው።
ምንድን ነው?
ከመጋቢት 21 በኋላ ስቃይን ታዩታላችሁ፣ ግን አያስታውቅም፣
የለም።
አያስታውቅም።
አዎ
ምንም አያስታውቅም። ግን በስቃይ ነው የጨረስኩት።
እዛ ጋ አስኔ ያለ ምን ነበር የሚለው?
አስኔ አለ እሱ እኮ ነው እሱ ቶ
የሆነ ስም አውጥቶለት ነበረ።
ሪሃና
ሪሃና ተነሳች ይለዋል።
እኔ አስና ቶ እሱን አስናቀን ቶ
እኔ ግን አሁን ማወቅ የፈለግኩት እንደገባኝ trailer ኡ ላይ ሳየው serious የመሆን ነገር አለ አንተ ላይ እና ይሄንን ፊት serious ማድረግ አይከብድም?
እንዴ አበሳ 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 የነበረው እሱ ነው።
እንዲህ እኮ እያለ እያለ ይላል። እንዴት pose አረከው?
ከፊልም ጽሁፉም ከ directing ኡም በላይ አስቸጋሪው የደሬ ነበረ።
የደረጀ ፊት
ትንሽ ነገር በጣም ክፍት ነው ለማሳቅ እና እሱን ነበረ አጥፍተን መስራት የፈለግነውና በጣም ነው የተሳካው። ትንሽ አደሬ መልስ መልስ ተመለስ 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 ተመለስ።
እንደዚህ ብዬ አይደለም እኮ ምናምን ደረጀ እጅ ምን ይሰራል? ደረጀ እጅህን ተው እጅህን። ከዛ እኔ እጄን የት ላድርገው? እንዲህ ስል ደረጀ እንዴ የት ላድርገው?
የታሰርክ መሰለህ።
እኔ ተቆርጬ በሰራ ይሻለኛል አልኩት። እጅህ ይለኛል እንዲህ እንዲህ
ያኛው ደሬ ይታወቃል፣ ምንም ችግር የለበትም።
ወዴት ወዴት
አሁን ሲታይ ነው የሚያጓጓው። በቃ serious ሆነ እንዴት እንዴት እንደሚያሳድድ አላየውም፣ እንዴት እንደሚከታተል። ስለዚህ እሱን በቃ በ remote ነው ይሄን ተወው፣ ይሄን ለራሳችን እንስቅበትና ወደ ዋናው እንመለሳለን።
አታፍጥጥ።
ይሄ አይሆንም ደሬ እንላለን።
እኔ ምናልባት የኔታ ነው ርዕሱና የኔታ እኔና እንኳን የለንበትም። ደሬ የኔታን ይበልጥ የምታውቅ ይመስለኛል።
ምን ማለት ነው? አልተማርንም ማለት ነው።
አልተማርንም።
የኔታን አላውቅም ካልክ ኧረ ተው ሰይፉ ተው።
እንደ የቄሱ ዘመን ላይ አልነበርንም ለማለት ነው።
እድሜ ትንሽ ነኝ ለማለት
እንደ የኔታ ሲባል ግን
የኔታ ሲባል ምን ትዝ አለ ነው? ትምህርት ላይ ነው። በትምህርት ብዙ ነገር አለ እንግዲህ ቄስ ትምህርት ቤት ያው የኔታ ጋር ብዙ ነገሮች አሉ። አንዱ ትዝ ይለኛል፣ አልነበርኩም ነግረውኝ ነው። እና ትምህርት ቤት ተምሮ መጥቶ ለአባቱ እያስረዳ አንድ ሲደመር አንድ ጩጬው አንድና አንድ አንድና አንድ ሁለት፣ ሁለትና ሁለት ሁለትና ሁለት አራት፣ ሶስትና ሶስት ስድስት፣ አራትና አራት ስምንት። አባት ተቆጡ። ጣትን እየቆጠርክ ሺና ሺ ብትባል ጣትን ልትቆጠር ነው አንተ ውሻ። እጅን ኪስ ከተትና መለሰልኝ አሉት። እጁን ኪሱ ከተተና አምስትና አምስት አሉት።
እንዳንተ
አምስትና አምስት 11 አለ። ይሄ ኪሱ ቀዳዳ ነበረ። እኔ ምንም አላልኩም።
ይሄ ከዚህ ሰውዬ ጋር እንዴት ነው የምትሰራው?
ምንም አውቃለሁ።
ትንሽ ችግር አለ አይደለ?
ደሬ በጣም ማመስገን እንፈልጋለሁ። ቅድም ጀምሬው የነበረው ለስራ ትልቅ ትልቅ ዲሲፕሊን ያለው ሰው ነው። አሁን አንድ ሁለት እንኳን ተሰርቶ አስቸጋሪ ነው manage ማድረግ፣ በሰዓቱ አለመገኘት፣ rehearsal አለመደማመጥ፣ እነኛ አይነት ነገሮች አሉ። ቀድሞ በሰዓቱ እዚህም ባለ ነው።
ቆጭ
በዛ እንኳን የለም እንደሱ አይነት ነገር።
ቡተሌ ደግሞ ከስራ በኋላ
አስሬ ነው የሚያስፈቅድ። ደሬ thank you ጨርሰናል፣ አሁን ወደሚቀጥለው እንሂድ። አሌክስ በቃ እኔ ልሂድ አትፈልገኝም? አይ በቃ አልፈልግም፣ thank you። እሺ እንዘጋጅ። ወደ እኔ በቃ ልሂድ ልሂድ፣ እንዴ ምን ትሰራለህ እስካሁን ብለህ ነው የምታባርረው እንጂ በፍጹም በፍጹም። እና ካለቀ በኋላ ደግሞ ትልቅ show አለው።
የምን show
ቀን ላይ እንዴት እንደነበርን፣ ካሜራማኑ እንዴት እንደሆነ፣ የእንትና reaction እንዴት እንደነበረ ምናምን ምናምን፣ ጥበቃው ላይ እንዴት እንደነበረ እያንዳንዱን
ማ ምን እንዳለ ኮፒ።
በቃ መሳቅ ነው መጫወት ነው። እና ስራን ያቀልልናል በጣም።
ምናልባት ከዚህ ከፊልሙ ነገር ወጣ ብዬ ሁለታችሁም ስላላችሁበት ነው። የአርቲስቶች የእግር ኳስ ቡድን ጊዜ እዚህ ጋር አለማየሁ አለ። ምናልባት በቅርበት ላይ ይታይ ይችላል። አለማየሁ ራሱ እንዲሁም አይታይም። አለማየሁ እዚህ ጋር አዎ፣ አለማየሁ ይሄ ቡድን ትዝ ይላችኋል?
ስፈልግ ነው የምታይ ነው።
ከ40 በላይ ነው እኮ ይሄ።
እኛ ያለንበትም
እና የለንም።
ደሬ የለንበትም።
አዎ፣ ደግሞ እኮ የዚህ ጊዜ እኮ በጣም የሚገርም ነገር ሲያጠቁ አንድ ላይ ሲመለሱ አንድ ላይ ነው። በቃ የአድዋ ጦርነት ነው የሚያደርጉት። እንዴ የተወሰኑት እሱ ትንሽ ይችላል ሀረር ምናምን ተጫውቷል። የተወሰኑት እኮ ከመስመር ከእጅ ፎሬ ወጥተው ኧረ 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 ውጭ ነህ ግድ የለም ስጠኝ፣ ሩጫው ሜዳ ላይ ነው ያለው ግድ የለም በንጹህ ልብ ስጠኝ እንጂ ናገባዋለሁ። ሩጫ ሜዳው ላይ ድረስ እኮ ነው ከጎል ኋላ ሁሉ።
እኔ ኳስ ሲባል ግን መቼም የምወድለት ከአሁን በፊትም ሚዲያ ላይ ተብላ ሊሆን ይችላል፣ ግን ሁልጊዜ የምወድለት ይንበርበሩ ምትኬ ይሁን ወይ ደምሴ አላውቅም፣ ውጭ አፍሪካ ሀገር ሄደው ነው
አሁን የዛሬን አድርገውና የኢትዮጵያ ብሔራዊ ቡድን ድሮ ውጭ ሄዶ ሲጫወት አንድ ጊዜ ነው ቦትስዋና አንጎላ አካባቢ ነው ቡድኑ ገብቶ ከዛ እየተላለፈ ነው። ተመልካቾቻችን ሁለቱ ቡድኖች ወደ ሜዳ ገብተዋል። ሁለቱ ቡድኖች የዕለቱን የክብር እንግዳ ጨብጠው አሁን ጨዋታው ወደ መጀማመሪያው ጋር ተጫዋቾች ተዘጋጅተዋል። ኳስ በመሃል ሜዳ ትገኛለች። ከዛ በፊት የኢትዮጵያ ብሔራዊ ቡድን አሰላለፍ ልናገር። አንድ አንጎላ ገባ።
አንድ ተካበዞ ሌላ ነው።
አንድ ገባ
አዎ ናዝሬት ሆነን በቃ የኔታ ፊልምን ሰርተን ጨርሰን ማታ በእንደዚህ አይነት ጉዳዮች ነበረ የምንስቀው። እግሬን አሞኝ ሪሃና መታ ሪሃና መታ ሪሃና መታ፣ ግን ለጨዋታ አለው አለው
መቆም አይጠይቅማ።
አለ።
ቁጭ ብለን ነዋ የምንጫወተው።
አዎ
Wow!
በቃ እኔ ብቻ ዝም ብዬ እጫወታለሁ። ያው ምንም አንዳንዴ ያው እቺ ቡትሌዋን አትከለከልም መቼም ምንም ሪሃናዋ ብትመጣም እንዲህ ስል ብቻ አስናቀ ንጉሴ ፊቴ ገጭ፣ እንዲህ ሲያልቅ አስናቀ ንጉሴ ፊቴ ገጭ። ከዛ አንተ ቆይ ከኛ ጋር ልተውን ነው ወይስ እዚህ አስተናጋጅ ነው አልኩት። ሁለቱንም ነው የምሰራው አለኝ።
በአንድ ድንጋይ ሁለት ወፍ።
አዎ
ምናልባት አሁን ሁለታችሁንም ካገኟቸው አይቀር አለማየሁ በዴዝዴሞና የተነሳ የሆነ ተመልካች በመኪና ሊስትህ ነበር፣ እውነት ውሸት?
እውነት ነው። ነገረኝ፣ ራሱ ሰውየው ነው የነገረኝ።
ልገጭ ነው የት ልምጣ አለ።
ሬዲዮ ላይ እንትን interview ነበርና እዛ ላይ ገብቶ ነው አንተ አታውቅም፣ እኔ ዴዝዴሞናን አይቼ ከእንትን መውጣቴ ነው ከአምባሳደር አይቶ መውጣቱ ነው። እኔ ደግሞ በአምባሳደር ነው ሰፈሬ እና እዛ ጋር ልበለው ብዬ ትቼሃለሁ አለኝ። እንግዲህ ያን ጊዜ ስላልመታህ ነው አሁን ይሄኛውን ፊልም ያየኸው አልኩት። አናደህ ልገጭ ነበር አለ።
ሌላ ደግሞ
ሌላም አለ እንጂ በስልክ ዓለም ሲኒማ ነው መሰለኝ ዴዝዴሞና ሲመረቅ ደመነፍስን ሰርተን እንወጣለን። ስልክ ተደወለ፣ አላውቀውም፣ አነሳው። Hello፣ አቤት። አለማየሁ ታደሰ፣ አቤት። ቆይ አንድ ጊዜ ባለቤቴ ልታናግር ትፈልጋለች። እሺ። Hello። በጣም ነው የማዝነው አሌክስ፣ በጣም በጣም ነው የማዝነው። እኔ ከአንተ እንዲህ አይነት ነገር አልጠብቅም። እንዴ ምን ሆንሽ የኔ እመቤት? በጣም በጣም አሁን ፊልምህን አይቼ ነው የምወጣው። የትኛው ፊልም? ዴዝዴሞና የሚባል ፊልም ከአንተ የማይጠበቅ ምን አረኩኝ እኔ በጣም በጣም ምናምን አለች። እንዴ የኔ እመቤት እዛ ላይ ያለው ሰውዬ እኮ ገና ሚስት የሚፈልግ ሰውዬ ነው። እኔ አሁን አግብቼ የሁለት ልጆች አባት ነኝ። ይሄ እንኳን ልዩነቱ አይታይሽም ወይ አልኳት።
ስለዚህ ለማስረዳት
ተቀበለና በቃ ስለተናደደች ነው ቻው ቻው ብሎ ጆሮዬ ላይ ይሄን ይዤ ብዞር ጥሩ ነበር።
እኔ ደግሞ ያጋጠመኝ እኔ
አንተም ጋር አለ መሰለኝ።
አዎ ይፈለጋልን አብረን ሰርተናል፣ ብዙ ፊልሞች ሰርተናል። እኔ በጣም የገረመኝ ይሄ ናዝሬት የኔታን የአሌክስን ፊልም ልንሰራ ሄደን እረፍት ከሆንን ወይ ደግሞ የኛ scene ከሌለ ከተማው ጋር ወጣ ብለን እንዝናናለን እና የሆነ ሱቅ ጋር እኔና አስናቀ ቆመናል። የሆነ ነገር ልንገዛ መሰለኝና አንዱ መጣ፣ ሲጋራ ገዛና ለኩሶት እዛው ጋር ይላል። ነጋዴው ደግሞ ሰው እንትን ስላለበት ወደዛ ሂድና ጭስ፣ እዛ ጋር ጭስ ሲለው ገዢው ከዚህ እኮ ነው የገዛሁት እ ከዚህ ነው የገዛሁት። ቆይ ኮንደም ከዚህ ብትገዛ።
ምናልባት የሁለታችሁም ፊልም ስለሆነ መቼ ነው የሚመረቀው?
መጋቢት 21 እሁድ በግል ሲኒማ ቤቶች እንግዲህ ተጋብዛችኋል።
ሁላችሁም ተጋብዛችሁ
ሁላችሁም። ሚያዝያ 23 May Day የኛ ቀን ነው፣ የላብ አደሮች ቀን
የላብ አደሮች ያን ምክንያት በማድረግ ነው።
እዛ እናከብራለን
እስኪ
እዚህ ጋር የምጨምረው አሌክስ በአንድ ደረጃ ከፍ ብሎ ነው የመጣበት በዚህ ፊልም።
በመንግስት ሲኒማ ቤት
እኔ በጣም ነው ደስ ብሎኝ የሰራሁት። በአንድ ደረጃ አሌክስ ያው ሁላችሁም ትወዱታላችሁ። በአንድ ደረጃ በቃ ደረጃውን የበለጠ ከፍ አድርጎታል። ስታዩት በጣም ትዝናናላችሁ። አሌክስ ተጨንቆ የሚሰራው ነገር ግን እናንተ ጋር ሳቅ ነው የሚፈጥረውና ይሄ ፊልም እኔ በጣም ደስ ብሎኝ ነው የሰራሁት። ማስታወቂያ መሰለ እንዴ?
ነው ነው።
በቃ ነው።
ደስ ይላል።
በቃ ነው።
ነው። ከዚህ በማስከተል አለማየሁ ታደሰ በጣም በርካታ የኪነ ጥበብ ሰዎችን አፍርተሃል። ለናሙና ያህል ምን ያህል በዳበሳ ታውቃቸዋለህ? አንድ ሰው ልጥራና ከዛ በኋላ ይታያል አሌክስ።
አይታየኝም።
እስኪ አለማየሁ ታደሰ ትልቅ ደረጃ ላይ ካደረሳቸው በርካታ አርቲስቶች
ወይ surprise ደስ ይላል።
come on come on come on come on አጨብጭቡላት።
ወንድ
እስኪ ይሄንን ፊት ዳብሰው የማን ይመስላል አሌክስ? ይሄኛው በእጅ እስኪ በዳበሳ።
ግሩም ነው። ይሄ
ደስ ይለኛል።
እስካሁን አላገኘሁትም።
ኧረ እና እዚህ ጋር ይሻላል።
ግሩሜ ተማሪ ነህ። ጥሩ ተማሪ ነበር።
በጣም ተሸልሞ ነው የጨረሰው።
እውነት በዘመድ አይደለም፣
አዎ እንዲህ በዘመድ ቢሆን አናየውም ነበር እኮ።
እውነት ስለሆነ ነው የወጣው። ስለ ግሩም የሰማሁት አንድ ነገር የሆሊላንድን ማስታወቂያ ልክ ኢትዮጵያን ጥለህ ልትወጣ ጅቡቲ ላይ ሰማህና ተመልሰህ ወደ ኢትዮጵያ ቲያትር አጠናህ። እውነት ውሸት?
ልክ ነው፣ ግን ማስተካከያ ጅቡቲ ውስጥ ሆኜ ነው የሰማሁት።
እሺ፣
የሚገርም 1995 ላይ ወደ ጅቡቲ የስደት እንትን አጋጥሞኝ ነበርና አዎ እና እዛ ከሄድን በኋላ አንድ ወር ቆየን ጅቡቲ፣ እኔና ሶስት ጓደኞቼ ነበረን።
ልትሄድ ኢትዮጵያን ጥለህ እሺ።
ከዛ ልንመለስ ከወሰንን በኋላ እዛ የኢትዮጵያ community አለ እና እዛ ቁጭ ብለን ሻይ ምናምን እየጠጣን የሆሊላንድ Art Academy ማስታወቂያ እዛ ሁኜ ነው ያየሁት እና ለኔ የ life turning point ናት። በቃ ያቺ moment ማለት ነው። ልክ እንዳየሁት ማለት ነው። በቃ አዲስ አበባ እንደሄድኩኝ እዚህ ትምህርት ቤት ነው የምገባው ብዬ ነው የወሰንኩት። የሚገርም በጣም።
አንድ ሰው እንግዲህ አስበው፣ አሁን በሲኒማው ዓለም ላይ ስለ ኢትዮጵያ ሲኒማ ሲነሳ ከምታነሳቸው ስሞች መሃል አንዱ ግሩም ነው።
በጣም
ግሩም ቀጥሎ እኔ ነኝ አይደል? ሁለታችሁ
አይ ሰሪና ተመልካች ይለያያል።
ምናልባት ካልተሳሳትኩኝ የመጀመሪያ ክፍያ 500 ብር ነበር።
አዎ 500 ብር።
500 ብር።
አዎ።
አሁን እስከ 200 ሺህ ብር የሚከፈለው ተዋናይ እንግዲህ ብዙ ጊዜ turning point ኦች ናቸው። ለምሳሌ የአለማየሁ መኖር ግሩምን ሰጠን፣ እንደዛ ብዬ ነው የምተረጉመው። ምክንያቱም ልክ አስበው ይሄ የሆሊላንድ ማስታወቂያ inspired ቢያደርገው ኖሮ ወደ ኢትዮጵያ አይመለስም። አንድ ነገር ይጎል ነበር ማለት ነው። ስደት ላይ ያየሁት ነገር ይሄ ነው። ለምሳሌ ግሩም ለኢትዮጵያ ይጠቅማታል። ግሩም እንበልና በጅቡቲ በኩል ቢጠፋ ለአሜሪካ ግን መጣም አልመጣም ሊጠቅም አይችልም። እንደ እድል ማለት ነው። ብዙ የኪነ ጥበብ ሰዎች ትልቅ ደረጃ ላይ የሚደርሱ እዛ ሄደው ጠፍቶ አይቻቸዋለሁ። ምናልባት ያንተ ህልም አሜሪካን የመግባት ነበር አይደል?
አውስትራሊያ።
አውስትራሊያ።
አውስትራሊያ ነበር።
ለምን አውስትራሊያ አደረገው?
ይቀርባል።
አዎ እንግዲህ በዛ አይ በጣም
ብዙ የእግር መንገድ የለውም።
እና ከደሬ ጋር አብረን ሄድን። አብረን በዛ ጊዜ
ስለ ግሩም የማታውቁትን ነገር ልንገራችሁ። በጣም inspired የሆነው በ Bodyguard ፊልም ነውና
አዎ
ያንን ፊልም በማየት ጎሳዬና አሌክስ ሙዚቃ ኮንሰርት ላይ guard እንደነበር ታውቃላችሁ? እውነት ውሸት?
እውነት እውነት። አዎ የሚገርም እሱን ፊልም ሳይ በጣም ምናልባት በጣም ደጋግሜ ካየኋቸው ፊልሞች መሀል አንዱ እሱ ነው። ያኔ በጣም inspire ያደረገኝ አሁን ላይ ሆኜ ሳስበው ለካ character ኡ ነው። ምንድነው በቃ ልክ ፊልሙን ካየሁት በኋላ እንደዚህ የ personal security መስራት አለብኝ። ምናልባት የ prime minister ሊሆን ይችላል ወይ የፕሬዚደንቱ ብቻ በጣም በጣም ነው በቃ እንትን ያልኩት character ኡ ነው።
ግን guard ለመሆን ፈለግ። እሺ፣ እንዴት ነበር አሁን ጎሳዬና አሌክስ ኮንሰርት ላይ እንዴት ስትል ነበር?
አዎ የሚገርም ይኸውልህ እሱን ስሰራ እኔ ለብቻ act አደርግ ነበረ። እንዴት አደረግን መሰለህ? ይኸውልህ ትዝ ይለኛል ሳምሶን ማሞ ነው እንትኑን ፕሮግራሙን የሰራው እና አሌክስና ጎሳዬ በሊሞዚን ተነስተው ከኦሎምፒያ ወደ ኤግዚቢሽን ማዕከል ይመጣሉ እና ትዝ ይለኛል በቀጥታ በሬዲዮ ይተላለፍ ነበር እና እኔ ጎሳዬ የነበረበት ሊሞዚን ውስጥ ነበርኩኝ እና ለብቻዬ ምንድነው እንትኑን ከፍቼ አያለሁ ማለት የሆነ ነገር something የሆነ ነገር happen እንደሚያደርግ ማለት ነው።
አዎ ሊሞዚን ውስጥ ነበር። አዎ
ገብቶሃል? አዎ ለራሴ ነው act እያደረኩ ነው። ገብቶሃል? እና አንዳንዴ ምንም headphone የለም እንደዚህ ብዬውና ለብቻዬ ያወራል።
3 3 4 ይሰማል።
አዎ
አዎ የጠበቅነው ነው። ምንም ችግር የለም እኔ ጋር አይነት ነው።
አዎ። ከዛ በኋላ መጣና መኪናው ኤግዚቢሽን ማዕከል ገባ። ሰው ገብቷል ምናምን እዛ እየተጮኸ ነው። ማንም ሰው የለም እኮ። እኔ መኪናዋ ልክ ልትቆም ስል ከፍቼ ወረድኩኝ ዘልዬ ማለት ነው። ገብቷል አይደል?
ማንም የለም
ማንም የለም። እኔ ምንድነው ልክ ይኸው በቃ እነሱን የሆነ ነገር እንደሚያጋጥማቸውና እነሱ protect ለማድረግ ነው።
እንደሚያጋጥማቸው።
ገብቷል? ለካ act እያደረኩ ገብቷል አይደል? በዛ ሰዓት ማለት እና እቺን moment አላረሳትም።
እንግዲህ በአንድ ወቅት guard የነበረው ሰው አሁን guard የሚያስፈልገው ይመስለኛል። እኔ የሆነ
አይ አለዛ
በቅርቡ የሰራው አንድ ፊልም አለ። ምናልባት ካገኘሁት እዚህ trailer ኡ ካለ እናየዋለን። Drug አጨስክና በደንብ ጦዘህ ያለህበትን ረሳህ።
አዎ እውነት ነው።
እውነት ነው?
ምን ሆነ መሰለህ ሰይፉ፣ የምጫወተው character የ drug addicted ነው እና እኔ ደግሞ አብዛኛው አሁን የምከተለው የ method acting style የሚባል የ style አይነት አለ።
ምን ሆነ ነው
የምትጫወቱትን character መሆን I mean መምሰል ሳይሆን መሆን ነው። አሌክስ ያው እሱን ስላስተማረኝ ያግዘኛል። እና ምንድነው feel ማድረግ ፈለግኩኝ። ልጁ በጣም ብዙ ዓመት ያጨሰ እንትን ነው character ኡ። ስለዚህ አንድ scene ላይ እዛው ፊልሙ ላይ ማለት ነው ይወስዳል እና ካናቢስ ነው የሚያጨሰው። ወሰድኩኝ፣ ደጋግሜ ነው የወሰድኩት። እንግዲህ ልብ በሉ እንትኑ ይደጋገማል። Cut ኡ በተደገመ ቁጥር በጣም እየወሰድኩ እየወሰድኩ ለካ በደንብ ገብቶልኛል። ከዛ የሆነ ሰዓት ላይ ምንድነው character ኡ እንትን ውስጥ ይገባና ይወጣል። ከቤት ውስጥ ነው ወጥቶ ማጨስ ፈልጎ ነው በንብርክክ ሄዶ ነው ከደበቀበት ቦታ፣ አዎ እዚህ አትክልት ውስጥ ነው ያደረገው።
የሚፈልገው? አዎ
ከዛ ውስጥ ነው እንትን ብሎ የሚያጨሰው እና እሱ scene ነው የሚደጋገመው። ከዛ ሰራው አንድ ሶስተኛው take ላይ ይመስለኛል ገብቼ action እስከሚባል ቆሜ እግሬ እንደዚህ ለብቻው እንዲህ እንዲህ ይላል እና feel አደርገዋለሁ እኮ በቃ አሁን በደንብ ሰርቷል ማለት ነው። እና ለብቻው እግሬ እንደዚህ እየተሽከረከረ ነው። ከዛ ወጣው ሰራው። ከሆነ ሰዓት በኋላ አላቅም በቃ completely የለውም። እነሱ ለካ እየቀረጹ ነው ገብቷቸዋል። በቃ አሁን ምንም ማውራትም ሁሉ ነገር ምንድን ነው የመሰለኝ like እንደ dream ነው በቃ ህልምም ይመስለኛል። እና የሆነ ሰዓት ላይ ነቃውና በቃ አሁን ትንሽ ንፋስ ይንፈስበት ምናምን ተባለና ወጣው። ለምን እንደሆነ አላውቅም ጥርሴ መቦረሽ ፈለኩኝ። ከዛ ገባው ከሻንጣዬ ውስጥ ጥርስ ብሩሽና እንትን ሳሙናውን ይዤ ወጣውና ከዛ ጥርስ ብሩሹን አየሁት፣ garbage ውስጥ ወረወርኩትና እንትኑ እንደዚህ አድርጌ ከዛ እንደዚህ መፋቅ ጀመርኩ። እና
እስኪ ምናልባት ይሄ አሁን ያወራን ታሪክ የተቀረጸው ከደረሰ ብናየው አሪፍ ነበረ አለን።
ሚኪ ቀርጻችሁታል?
ይኸው አሁን ራሱ እየተቀረጸ
እየቀረጸ እኔ አሁን በቃ እግዚአብሔርን እየሄጃለሁ። ይኸውልህ አሁን ያየሁትን ላውራችሁ እንግዲህ
እንጂ።
ይኸውልህ እዚህ ጋር ደግሞ ዳጊ አሁን ስትነካኝ እኮ feel አድርገዋለሁ። ምንድን ነው መሰለኝ የሆነ እንዲህ አለ እንዴት አለ ስሜቱ እንዴት እንደምገልጸው አላውቅም። ነው ህልም አይደለም። ይኸውልህ እያየኋችሁ ማውራት ነው እንጂ አቃተኝ የምትሉትን እንትን እና እንትን እንደ እንትን ውሃ ስሜት ውስጥ እንደወጣሁ በደንብ ተሰምቶኛል።
አ።
My goodness, my goodness, what happened? እስኪ ንገረኝ። ልክ እኔ ሁለተኛው ስወጣ ኧረ በቃ ራሴ አንድ ልጅ ምን አለ
አሁን drug ን ቀምሰህ አይተዋል እና ትመክረዋለህ?
በደንብ Never፣ በፍጹም።
ምን
ማለት ፊልሙን ያው ስታዩት በደንብ feel ታደርጉታላችሁ። የሚገርም drug ኡ ብቻ አይደለም፣ character ኡ በጣም በጣም እስከዛሬ ከተጫወትኳቸው character ኦች በጣም ነው የፈተነኝ። ምክንያቱም ልክ የእሱን ስሜት ለማምጣት አንድ ወር ከምናምን ማለት ነው በቀን 3 ሰዓት ነበር የምተኛው። ማለት የእውነት የነሱ አሉ research ሰርቻለሁ። ማለት የ drug እንትን አሁን psychologically symptom አለ፣ mentally symptom ኣቸውን፣ physical symptom የሚባል ነገር አለ። የነሱ ማለት common የሆነ ማንኛውም drug የሚወስዱ ሰዎች commonly share የሚያደርጓቸው symptom ኦች አሉ እና እነሱም symptom ኦች ሰውነቴ ላይ physically እንዲመጣልኝ ማለት ነው እነዛን ያደረኳቸው ነገሮች አሉ። እና ለምሳሌ እንቅልፍ በፍጹም እንቅልፍ እንትን አይሉም፣ አይተኙም። አዎ የምግብ appetite ኣቸው በጣም ነው ወይ ከፍተኛ ይሆናል ወይም ደግሞ ዝቅተኛ ነው የሚሆነው። ስለዚህ እንትኑ ምን ማነው weight ም lose ያደርጋሉ። በጣም በጣም ነው የሚከሱት።
ይከሳሉ። አንተም ከሳ
አዎ እኔም በጣም እቀንሻለሁ። አይናቸው በጣም ነው ይቀላል በአብዛኛው ጊዜ። እና ይሄንን ሁሉ ስሜት ማለት ነው ለማምጣት እኔ 2 ወር ከምናምን አንድ ላይ ከነቀረጻው ማለት 2 ወር ነው የፈጀው። በዛ ሁሉ ጊዜያቶች ውስጥ ማለት ነው እነዚህ ነገሮች እንትን አድርገን ድምጼን ጠዋት ጠዋት ዘጋው ነበር። የሚገርምህ በደንብ harsh የሆነ voice ነው የሚኖራቸው ብዙ ጊዜ። እና በጣም ሁል ጊዜ ከመስራታችን በፊት በደንብ ይሄ rough አዎ በደንብ ጮኬ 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 ከተዘጋ በኋላ ነበር act ማድረግ የነበረው ያ እንትን እንዲመጣልኝ።
መዘጋቱን እርግጠኛ
እና ምንድነው በዚህ ነገር ውስጥ በዚህ ሁሉ ስሜት ውስጥ ምንድነው መጨረሻ ላይ የተረዳሁት የ drug ን በጣም አስቀያሚና አስከፊነት ነው። በጣም ማአት ነገር ነው። ብዙ ቤተሰብ በተነናል፣ ብዙ ወጣቶችን አተናል፣ ወንድሞቻችን እህቶቻችንን አተናልና ይሄ ለኔ እኔ እንደዚህ ሆኜ የእነሱን ስሜት በተወሰነ መልኩ share አድርጌ ስለሰራሁት በጣም ደስ ይለኛል።
ማን ይናገር ነው የቀመሰ ማን ይናገር።
በጣም አዎ። አንድ ነገር ልንገርህ። ይሄ ነገር ስነግረው አንድ ጓደኛ የምነገረኝ መሰለህ፣ ልጁ እንደዚህ ልክ እንደዚህ high የሆነና የመጀመሪያ ጊዜ ነው የወሰደው እና ቡና ጥሩ ነው አሉ እንዲበርድለት እና ቡና ስጡት ቡና ስጡት ተባለ። ቡና ተቀበለ። ከዛ ያን ቡና ሊጠጣ ሲል ንፍጡ መጣበት። ከዛ አረግና
ሌላ ምንም አውቀው
ቡናው ማለት
ሌላም የማውቀው አለ እኔ።
ደሬ
ክብሪት አውጥተው ክብሪት እንዳለውና እንደሌለው ለማወቅ እንደዚህ እንደዚህ
ክብሪቱ እንደዚህ ማድረጉ ነው ያዘውና
የለውም ብሎ ጣለው።
የለው። Wow! ክቡራትና ክቡራን እንግዲህ የሁለቱም ፊልሞች በቅርብ ቀን ይወጣሉ። የግርሙ ኤርሚያስ በመሬት ዋነት የተወክበት ፊልም ርዕሱ ምንድን ነው?
በጭስ ተደብቄ ነው የሚለው።
በጭስ ተደብቄ። ተደብቀህም አየን።
አዎ በጭስ ውስጥ ተደብቄ ነው ያለው።
በጣም አሪፍ እንደሚሆን ተስፋ አለኝ።
አዎ።
የነ አለማየሁና ደረጀ የተጣመሩበት አዲስ ፊልማቸው የኔታ መቼ?
መጋቢት 21።
ባካችሁ በደንብ አመስግናችሁ ሸኙልኝ። እነዚህ ነው የተከበሩ።